የንጉሱ አንዳንድ ትሩፋቶች። በቀዳማዊ ኃይለ ሥላሴ ዘመን በመላው ኢትዮጵያ 9 ሆስፒታሎችና 113 ባንኮች ነበሩ። ከኢጣሊያ ወረራ በፊት በኢትዮጵያ 30 ትምህርት ቤቶችና 5000 ተማሪዎች ነበሩ። ከወረራው በኋላ ከ1933 እስከ 1966 ዓ.ም ድረስ 1999 ትምህርት ቤቶች፣ 17 ኮሌጆችና 2 ዩኒቨርሲቲዎች ተከፍተዋል። በአፄ ኃይለሥላሴ ዘመን 423 የተለያዩ ፋብሪካዎች ተቋቁመው ነበር። በቀዳማዊ ኃይለሥላሴ ዘመን 16 የጦር መርከቦች፣ 2 ሰርጓጅ መርከቦች ኢትዮጵያ ነበሯት። በንጉሱ ጊዜ በአገሪቱ 573 ልዩ ልዩ ባቡሮችና ጋሪ የምድር ባቡሮች ነበሩ። ኢትዮጵያ ከ1921 እስከ 1928 17 አውሮፕላኖች፣ ንጉሱ በድል ከተመለሱ በኋላ 238 ልዩ ልዩ የመንገደኞች የጦር አውሮፕላኖችና ሄሊኮፕተሮች የነበሯት ሲሆን በተለያዩ የአገሪቱ ክፍሎች 41 አውሮፕላን ማረፊያዎች ተሰርተው ነበር። ኢትዮጵያ በጠላት የተወሰዱባትን ወደቦቿንና ሌሎችም ግዛቶቿን ለማስመለስ የቻለችው በአፄ ኃይለሥላሴ ዘመነ መንግስት ነበር። የመጀመሪያ የተጻፈ ሕገ መንግስት በኢትዮጵያ የታወጀው በቀዳማዊ አፄ ኃይለሥላሴ ዘመነ መንግስት ነው። ቀዳማዊ ኃይለሥላሴ የአፄ ቴዎድሮስን ዘውድና ልዩ ልዩ የክብር ዕቃዎች ከወራሪዎች አስመልሰዋል። ለገሃር ባቡር ጣቢያ የሚገኘውን የይሁዳ አንበሳ ሐውልትም ያስመለሱት ንጉሱ ናቸው። ቀዳማዊ ኃይለሥላሴ ከፖርቱጋል መንግስት ሐምሌ 23 ቀን 1951 ዓ.ም የአገሪቱን የመጨረሻውን የጀኔራልነት ማዕረግ፣ ከእንግሊዝ መንግስት ጥር 24 ቀን 1957 ዓ.ም የፊልድ ማርሻልነት ማዕረግ አግኝተዋል። ምንጫችን የግርማዊ ቀዳማዊ አፄ ኃይለ ሥላሴ መታሰቢያ ማህበር መጽሔት ነው።